አሐዱ በመስቀል ተሰቅለ ቍልቍሊተ ወአሐዱ ተመትረ ክሳዶ ክብርተ። በመንግሥተ ኔሮን ቄሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ጴጥሮስ የተወለደበት ቦታ ቤተ ሳይዳ ይባላል። ቤተ ሳይዳ ማለት ቤተ ሳህል፣ የይቅርታ ቤት ማለት ነው። በአባቱ በኩል ከነገደ ሮቤል ነው። በእናቱ በኩል ከነገደ ስምዖን ነው። የአባቱ ስም ዮና ይባላል። እናቱ በጣም ትወደው ስለነበረች በአባቷ በነገዷ ስምዖን ብላ ስም አወጣችለት። በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያትነት ሲጠራው ኬፋ አለው። ኬፋ ማለት በዕብራይስጥ ነው፣ አለት ማለት ነው። በጽርዕ ጴጥሮስ ይባላል። በአረብ እልሀጀር ይባላል። በግዕዝ ደግሞ ኰኵሕ እብን ይባላል። ስለዚህ እሱ መጀመሪያ ወደ ሐዋርያትነት ከመጠራቱ አሳ አስጋሪ ነበር። ከወንድሙ ጋራ ከእንድርያስ ጋራ አሳ በማጥመድ ነበር የሚተዳደሩት። ባለትዳር ነበር፣ ትዳር ነበረው። መጀመሪያ የቅዱስ ዮሐንስ መጥምቅ ደቀ መዛሙርት ነበሩት። በኋላ ግን መጀመሪያ እንድርያስን ጌታችን አግኝቶ መሲሕን አግኝተነዋልና ና ብሎ እሱን ይዞት በእሱ አማካይነት የጌታችን ኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑ ተደርገዋል። ጌታ በባህር አጠገብ ሲያጠምዱ ነው ያገኛቸው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ኢትኩኑ መሠግራነ ዓሣ እሬስየክሙ አላ መሠግራነ ሰብእ፣ ከእንግዲህ ወዲህ አሳ የምታጠምዱ አይደለም ሰው የምታጠምዱ እንጂ ብሎ በሐዋርያት።
ጴጥሮስ በቤተ ሳይዳ ነው የተወለደው። ቅዱስ ጳውሎስ ደግሞ በጠርሴስ ነው የተወለደው። አኗኗራቸው ከመጠራታቸው በፊት ቅዱስ ጴጥሮስ አሳ አጥማጅ የነበረ፣ አሳ እያጠመደ የሚኖር፣ በትዳር ይኖር የነበረ ሰው እንደሆነ መጽሐፍ ይነግረናል። ቅዱስ ጳውሎስ ደግሞ በገማልያል ስር ሲማር የነበረ፣ የአይሁድን ትምህርት ጠንቅቆ የተማረና በእውቀቱ የተመሰገነ ሰው እንደነበረ፣ ኋላም ደግሞ ክርስቲያኖችን ስለ ኦሪት ቅናት ሲል ያሳድድ የነበረ፣ የክርስቲያኖች አሳዳጅ እንደነበረ ይናገራል። እና አኗኗራቸው በጥቅሉ አስቀድሞ የነበረው አኗኗራቸው ይሄ ነው።
ቅዱስ ጴጥሮስ መገለጫዎች እንግዲህ ለሐዋርያትነት ሲጠራት የ40 ዘመን ነው ይላል ቀሌምንጦስ። መገለጫዎች እንግዲህ ምንድን ነው? ያው ፈጣን ነው። በፈጣንነቱ ይታወቃል፣ ይለያል። ጥያቄ ሲመጣ አያሳልፍም፣ ቀድሞ እሱ ይመልሳል። እና ጌታችን ኢየሱስ ክርስቶስን ለመመስከር አንተ ውእቱ ክርስቶስ ወልደ እግዚአብሔር ብሎ ከሐዋርያት በማንኛው ነገር ቀድሞ የሚገኝ የነበረው ነው። ጌታችን ኢየሱስ ክርስቶስን ባለሟል አድርጎታል። ከሶስት ባለሟሎቹ አንዱ ምስጢረ መለኮቱ በደብረ ታቦር፣ ምስጢረ መንግስቱ በደብረ ዘይት፣ ምስጢረ ጸሎቱ በጌቴሴማኒ፣ ምስጢረ ተአምራቱ በቤተ ኢያኢሮስ ካዩ ደቀ መዛሙርት አንዱ ነው። ስለዚህ ዋና ባለሟል የነበረ ነው። ፈጣን ነበር። ለትምህርት ትጉ ነበር። ሽማግሌ ሳይሆን እንደ ሕፃን በዕድሜ ትልቅ ሲሆን ግን በሁሉ ታታሪ የነበረ መገለጫው።
በቅዳሴያችን ላይ እንደምንሰማው ቅዱስ ጴጥሮስ ተውህቦ መራኁት ለአቡነ ጴጥሮስ፣ ለጴጥሮስ ለአባታችን ቁልፍ እንደተሰጠው በማቴዎስ ወንጌል ምዕራፍ 16 ላይ እንደምናውቀው ቅዱስ ጴጥሮስ ጥያቄ ተጠይቆ በመለሰው መሰረት ስምዖን ወልደ ዮና እስመ ኢከሠተ ለከ ዘሥጋ ወደም፣ ይህንን ሰማያዊና ምድራዊ ስጋዊ ነገር አልገለጠልህም፣ የሰማይ አባቴ ነው ብሎ የሰማይን ቁልፍ፣ የመግቢያና የመውጫ የሰማይን ቁልፍ እንደሰጠው ይነገርለታል። ለዚህም በቅዳሴያችን ላይ እንደምንለው ተውህቦ መራኁተ ለአቡነ ጴጥሮስ፣ ለጴጥሮስ የመግቢያ ቁልፍ መሰጠቱን እናውቃለን። እና ይሄ አንዱ መለያው ነው ቅዱስ ጴጥሮስ። ሊቀ ሊቃውንት አባ ጊዮርጊስ ዘጋስጫም ሊቀ ሊቃውንት ጴጥሮስ፣ ጴጥሮስ የሐዋርያት ሁሉ አለቃ ብሎ ተናግሮታል። እና በአለቅነቱ ቁልፍ በመቀበሉ፣ በመመለሱ፣ በንስሐው፣ በጸሎቱ፣ በእንባው ይታወቃል ቅዱስ ጴጥሮስ።
ቅዱስ ጴጥሮስ በእነዚህ ነገሮች ይነሳል፣ መለያው ነው። ከዛም ባለፈ ደግሞ ከሌሎቹ በእድሜው አርጅቶ በእርጅናው ወቅት የተጠራ እንደሆነ ይነገርለታል ቅዱስ ጴጥሮስ።
መጀመሪያ ቅዱስ ጳውሎስ ይታወቅበት የነበረው የሕገ ኦሪት ተከታይ ነው የነበረ። እንደገና ደግሞ ለሕጉ ቀናይ ነው የነበረ። በነበረበት ቀናይ ማለት ለሕጉ የቀና፣ ለሕጉ የቆመ፣ ለሕጉ ወታደር የሆነ ነበረ እና ከዚያ ከተጠራ በኋላ ግን ወንጌልን መስበክ ከጀመረ በኋላ ግን የተለየበት ባህሪዎቹ አሉት። ሌሎቹ ሐዋርያት ሲያስተምሩ ያንኑ ራሱ የተማሩትን ኮፒ አድርገው ያስተምሩ ነበረ። እሱ ግን ፈሊጥ እየጨመረ፣ ቅድም እንደተባለው ፈሊጥ እየጨመረ ያስተምር። ለምሳሌ ጴጥሮስና ዮሐንስ ለማስተማር በሄዱበት ጊዜ እነዚያ ጣዖት የሚያመልኩ በዚያች አካባቢ ጣዖት የሚያመልኩ ነበሩ። እነሱን የኢየሱስ ክርስቶስን ስም እንዳያስተምሩ ተከልክለው ነበርና ዮሐንስና ጴጥሮስ እነሱ ያስተምሩ አግኝተዋቸው እነሱን በደረቅ ራሳቸውን ላጭተው እስር ቤት አስገብተዋቸው ዮሐንስ አልፎ ሲሄድ ጳውሎስን አገኘው። ጳውሎስን አገኘውና ምን ሆናችሁ? ምንድን ነው እንደ የሆናችሁት? ጸጉርን የተላጨው ለምንድን ነው ሲለው፣ አይ እኔ ብቻ አይደለሁም፣ እንዲያውም ጴጥሮስንም ቁንጮ አውጥተው ወይም ደግሞ ላጭተው እስር ቤት አስገብተውታል ሲለው፣ የት ነው ሲለው ወሰደው። ከዚያ በኋላ እነዚህ ሰዎች ጣዖት የሚያመልኩ ናቸው። ከዚያ በኋላ ምንድን ነው ያደረገው ጳውሎስ? እነሱ የለበሱት እነዚያ ጣዖት አምላኪ ወይም ደግሞ የጣዖቱ ካህናት እነዚያ የለበሱትን ልብስ ለብሶ የጠመጠሙትን ጣዖት ቤት አብሮ ሄደና እነዚህን ሰዎች ምን እያሉ ነው የሚያስተምሩ ሲላቸው ኢየሱስ ክርስቶስ ከሰማይ ወረደ፣ ተወለደ፣ አምላክ ነው እያሉ ነው የሚያስተምሩ አሉ። አይ እና እነዚህ ሰዎች እንዲህ ከሆነ እስቲ አምጧቸው አለ። አስመጣና ከዚያ በኋላ እና ደግሞ ታምራት እናደርጋለን ትላላችሁ ብሎ ሲጠይቃቸው አዎ እናደርጋለን፣ ታምራት ቢያደርጉ እንመንባቸው ወይስ እንዴት ነው ሲላቸው እነዚያ ጣዖት የሚያመልኩትን ሰዎች ካደረጉምና የንጉሱ ልጅም የሞተ ነበረ፣ እሱም ከተነሳ ሌሎችም ደግሞ እንዲህ ታምራት ካደረጉ እናምንባቸዋለን። ከዚያ በኋላ ቅዱስ ጳውሎስ ምንድን ነው ያደረገው? የተለየ ባህሪው ማለት ነው ያደረገው እነ ጳውሎስን እነሱን ጴጥሮስና ዮሐንስን በሉ ይህን የተባለውን አስነሱ፣ እንድናምንባቸው አስነሱልን አሏቸው። እሱ ዞር ብሎ ሲጸልይ ነበር። ከዚህ በኋላ ያ የሞተው ተነሳ። ከዚያ ያሉት በሙሉ አመን ብለው ያሳመነበት ልዩ ባህሪው አንዱ ነው። ሌላ ደግሞ ቅዱስ ጳውሎስ አንድ ጊዜ ምንድን ነው ያደረገው? እስር ቤት ብዙ አማንያን ነበሩና እነዚያን እስር ቤት ያሉትን ለማስተማር መጠቀም አለበት። ስለዚህ ምን እንዳደረገው? ዓይኔን አመመኝ ብሎ ገባ። ዓይኔን አመመኝ ብሎ ገባና ከዚያ አብሮ ከነሱ ጋር ታሞ ሲጮህ አደረ። ከነሱ ይበልጥ እሱ ሲጮህ አደረ። ዓይኔን አመመኝ ብሎ ከነሱ ይበልጣል። ከዚያ በኋላ እዚህ ሁሉ እንዲያው በኢየሱስ ክርስቶስ ባምን እኮ ብናምን ዓይኔ ይድንልኝ ፈውስ አገኝ ነበር፣ ሕይወት አገኝ ነበር አለ። ስጮህ ያደርክ አንተ ነህ። እስቲ አንተ መንበትና ስድን ከዚያ በኋላ እኛ እናምናለን አለ። ወዲያውኑ ልክ በኢየሱስ ክርስቶስ አመንኩ ብሎ ብድግ ብሎ ሲነሳ ከእንትኑ እንደ ቅርፊት እየወደቀለት እንደ ታምራት ሆኖ እየወደቀለት ሲወድቅ ታየ። የዛን ጊዜ ሁሎችም አመነ ብሎ እነዚያ በጠቅላላ የታሰሩት ሁሉ አምነው ተጠምቀዋል። ይሄ ልዩ የሚያደርገው ባህሪው ነው።
ቅዱስ ጳውሎስ ደግሞ ለየት የሚያደርገው ነገር ምንድን ነው? ቅዱስ ጳውሎስ በመጨረሻ ጊዜ የተጠራ ሐዋርያ ነው። ቅዱስ ጳውሎስ ክርስቶስ ካረገ በኋላ ሌሎቹ አሁን ክርስቶስ ያስተምራቸው የነበሩ ደቀ መዛሙርት ናቸው። እሱ ነው ራሱ የጠራቸው መጨረሻ ላይ ማቲያስ ከገባው በስተቀር ሌሎቹን እሱ ያስተማራቸው ከእርሱ ጋር ካደረበት ያደሩ፣ ከዋለበት የዋሉ፣ ከጠጣበት የጠጡ ናቸው። ቅዱስ ጳውሎስ ግን በመጨረሻ የተቀላቀለ በእግዚአብሔር ጥሪ በክርስቶስ ጥሪ መጨረሻ ላይ የተቀላቀለ እንደሆነ ይታወቃል። ስለዚህ ለየት የሚያደርገው ምንድን ነው? አንዱ በመጨረሻ
ቅዱስ ጳውሎስ ከተጠመቀ በኋላ 3 ዓመት መቆየቱ ገላትያ ምዕራፍ 4 ቁጥር 17 ላይ አብራርቶታል። ከተጠመቁ በኋላ ይላል መንፈስ ቅዱስ እግዚአብሔር ጌታችን ኢየሱስ ክርስቶስ በመብረቅ ታይቶ ከታየ በኋላ ለምን የምታሳድደኝ? የይሰከ ረጊጽ ውስተ ቀኖት፣ አንተ ሽንካሩን ብትረግጠው ትጎዳለህ እንጂ ሽንካሩ አይጎዳም ብሎ በተናገረው ጊዜ አንተ ማነህ ሲለው አነ ውእቱ ኢየሱስ፣ እኔ ኢየሱስ ነኝ፣ ከዋልኩበት አላሳድር ካሳደርኩበት አላውል የምትለኝ ያለ እኔ ነኝ። ይህንን ያለበት ጌታችን ኢየሱስ ክርስቶስ ምእመናን ወክሎ ነው። በዚያን ጊዜ ጌታችን አድርገዋል። ግን በእሱ ስም ያመኑ ሰዎችን እያሳደደ በነበረበት ወቅት እሱ ለመመለስ በታየው ጊዜ ከዚያ በኋላ ያንን መብረቅ ብልጭ ባለበት ጊዜ ዓይኑ ታውሯል፣ መሄጃም አጣም። ከዚያ በኋላ ድምፅ አናገረውና ሰዎቹ እየመሩ ነው የወሰዱት። ወዴት ነው የወሰዱት? ወደ ሐናንያ። ሐናንያ ከ72 አርድእት ነው እሱ ወስዶ፣ ሐናንያም ተጠራጥሮ ነበር። ይህ ክርስቲያንን ሲያሳድድ የነበረ አሁንም እኔም ሊገለኝ ነው፣ ክርስቲያንን ሊገል ነው ብለው ተጠራጥሮ ነበር። ግን የእግዚአብሔር መልአክ መጥቶ እግዚአብሔር ነዋየ ረሰይኮ ትልቅ ሰው አድርጌዋለሁና ተቀበለው ብለው እንዲጸልይለት እንዲያጠምቅ አድርጎታል። ከ72 አርድእት ካጠመቁት ቅዱስ ሐናንያና ፊልጶስ ናቸው። በዚህም ሐዋርያት በሲኖዶሳቸው ጽፈዋል። ሌሎችም መንፈስ ቅዱስ ይወርድላቸው ነበር በ12 ሐዋርያት ብቻ ነው። በእነዚህ በሁለቱ አርድእት ግን መንፈስ ቅዱስ ወርድላቸዋልና ሐናንያ ሲያጠምቀው ሲጸልይለት በዓይኑ የነበረውን ጋርዶት የነበረ እንደ ሸረሪት ወድቆለታል። ከዚያ በኋላ 3 ዓመት እንደ ሱባኤ ይዘዋል። ወሖርኩ ብሔረ ዓረብ ነው የሚለው። አረብ ማለት እንግዲህ ለጊዜው ወደ ምዕራብ በኩል ዋናው ፍጻሜ ግን ምንድን ነው? እስክጠራ ድረስ ወደ አረብ ገሃነም የምትወስደው ሕገ ኦሪት ስከተል ነበርኩ። ከተጠራሁ በኋላ ግን ሖርኩ ደማስቆ፣ ወደ ምስራቃዊት ሕገ ወንጌል ተከትዬ ሄድኩ። ለምን 3 ዓመት የቆየ ቢባል እንደ ሱባኤ ነው። ለእኛ አሁን ለመጀመር ተጠምቀን ስራ ለመስራት መጀመሪያ ጾም፣ ጸሎት፣ ምጽዋት፣ ሱባኤ ማስያዝ ያስፈልጋል። ጳውሎስ ከ3 ዓመት ገላትያ 4:1 ነው ያብራራው እንጂ ያ ግብረ ሐዋርያት 9 ወዲያው እንደተጠመቀ ወዲያ እንዳስተማረ የሚናገረው። ነገር ግን 3 ዓመት የቆየበት ምክንያት ምንድን ነው? አንደኛው ንጽሐ ሥጋ፣ ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና ገንዘብ እስኪያደርግ ድረስ ነው የቆየ። ይህንን ገንዘብ ካደረገ በኋላ ልዕልና ሃይማኖትን ገንዘብ ካደረገ በኋላ በፍጹም ልብ ወንጌልን መስበክ ችለዋል። ለዚህ ነው እኛም ራሰኛ ምስጢር ሳታደላድሉ ጉባኤ ሳትውሉ መምህራን አትሁን የሚባል። መጀመሪያ መማር ያስፈልጋል። ለአንድ ስራ ለመስራት መጾም፣ መጸለይ፣ ሱባኤ መግባት በእግዚአብሔር ምክንያት እንዲገኝበት ያስፈልጋልና ንጽሐ ሥጋ ናቸው ሶስት የተባሉት። አንደኛው ንጽሐ ሥጋ፣ ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና ናቸው። እነዚህ ገንዘብ እስካደርግ ድረስ አላስተማርኩም ነው።
ቅዱስ ጳውሎስ መጀመሪያውኑ ሲመረጥ ትጋት ስላለው ነው። መጀመሪያውኑ ቅድም እንዳልኩት ለሕጉ ቀናኢ እንደነበረ እግዚአብሔር ለወንጌልም ቀናኢ እንደሚሆን፣ ሕጉን እንደሚያጸናለት፣ ሕጉን እንደሚያስተምርለት፣ ጥሩ መምህር እንደሚሆንለት አምኖ ጳውሎስን የመረጠው ለዚህ ነው። እና በዚያ መሰረት ጳውሎስ ከመጀመሪያ ይዞት የመጣው ልምድ አለው። የማስተማሩ፣ የማጽናቱ፣ የመግለጡ፣ እንደገና ደግሞ ለዚያ ዘብ መቆሙ፣ ለሕጉ ለወንጌሉ መቆሙ ከዚያ ልምድ አለውና ለዚህ ነው አንዱ። ከዚያ በኋላ ቅዱስ ጳውሎስ ምንድን ነው ያደረገው? መልእክታትን የጻፈበት ምክንያት የተለየ ምክንያት አለው። እንግዲህ 14 ናቸው መልእክታቱ። የሮሜን መልእክት ጽፎ ወደ ቆሮንቶስ ሄዶ ቆሮንቶስን አስተምሮ ወደ ሌላ ቦታ ሄዶ ነበረ፣ ሳይጽፍ ማለት ነው፣ ሄዶ ነበረ። ከዚያ በኋላ ምንድነው የተደረገው? የቆሮንቶስ ሰዎች ትምህርታቸውን ገድፈው አገኛቸው። ማለትም ያን የተማሩትን ትተውት ወደ ሌላ ውስጥ ገብተው አገኛቸው። ይሄ ነገር እንግዲህ ግዴታ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ነውና ምንድን ነው ያደረገው? መጻፍ አለበት ብሎ ከጠቅላላ ሁሉንም በየሄደበት ብዙ ሀገሮች ነው ያስተማረ። በተለይ ግን እነዚህ 14ቱ እዚህ በገሊላ ውስጥ በሮም ውስጥ ያሉ ናቸው። እነዚህን የጻፈላቸው ትምህርታቸውን እንዳይረሳቸው እንዳይዘነጋቸው ያደረገው ነው። ሌሎች ሁሉ አሁን ጽፈዋል። እንትን ምንድነው አስተምረዋል፣ አልጻፉም። ሐዋርያት ብዙዎች ለምሳሌ ጴጥሮስ፣ ዮሐንስ እና ይሁዳ እነዚህ ነገሮች ካልሆነ እንጂ አስተምረው ምንም የጻፈው እሱ ግን እንዳይረሳ እንዳይዘነጋ ብሎ ነው የጻፈላቸው። በዚህ
ደግሞ ቅዱስ ጳውሎስ ከሌሎቹ ሐዋርያት በተለየ መልኩ ራሱም እንደተናገረው ከሌሎች ይልቅ አብዝቼ ተግቻለሁ እንዳለ በመጨረሻ በትጋት የሚነገርለት ነው። በብዙ መልእክታት የሚነገር 14 መልእክታት የጻፈ፣ ብዙ መልእክታትን የጻፈ ነው ቅዱስ ጳውሎስ። ከሌሎቹ ሐዋርያት በሙሉ ብዙ መልእክታትን በመጻፍ በትምህርቱ ይነገራል። ለዚህ ነው ወመልእክተ ለአቡነ ጳውሎስ፣ ለጳውሎስ ደግሞ ምን ተሰጠው? መልእክት ማዳረስን ተሰጠው ይላልና ቅዳሴያችን ላይ። ስለዚህ ቅዱስ ጳውሎስ ለየት የሚያደርገው አንዱ ምንድን ነው? ከሌሎቹ በትጋት ብዙ ቦታዎችን እንዳስተማረ፣ ብዙ ሀገረ ስብከትን በወንጌል እንዳዳረሰ ይነገርለታል።
ማለት ያው መብራት ነው፣ ያው ትርጉም አያስፈልገውም። ለእጹብ ትርጓሜ ያሉት እንደተባለ ብርሃን ብርሃን ነው። ግን ብርሃናት ሲባል ግን ሁለት ሲበዛ ነው። ብርሃን የነበረ ሲበዛ ብርሃናት ይባላል። ስለዚህ ቅዱስ ጴጥሮስ ብርሃን ነው፣ ቅዱስ ጳውሎስም ብርሃን ነው። ጨለማ ዓለምን በትምህርታቸው ስላበሩ ነው። ስለዚህ ቅዱስ ጴጥሮስ የሐዋርያት አለቃ ነው። ቅዱስ ጳውሎስ ደግሞ ከበኋላ ተነስቶ ነው እንግዲህ ደኃርት ይከውን ቅድመ እንደተባለ በኋላ ተነስቶ ከሐዋርያት ማዕረግ ደርሰዋል። እዚያ 3 ዓመት ከተመለስኩ በኋላ፣ 3 ዓመት ከኖርኩ በኋላ ተመልሼ በኢየሩሳሌም ከቅዱስ 15 ቀን ነው የሚለው። 15 ማለት 15 ቀን ማለት ምንድን ነው? 10ሩ ማዕርጋት አምስቱ ተውላጣት ደረስኩ። ቅዱስ ጴጥሮስ የደረሰው ማዕርግ ደረስኩ። እስከ ሰማይ፣ እስከ ሶስተኛ ሰማይ፣ እስከ ነጽረተ ቅዱስ ጴጥሮስ የደረሰው ማዕርግ ቅዱስ ጳውሎስ ስለደረሰ ሁለቱ ብርሃናተ ዓለም ይባላሉ። መቼም ቅዱሳን አንዱ ቅዱስ ከአንዱ ቅዱስ ይበላለጣል። ኮከብ እምኮከብ ይኄይስ ክብሩ ነው የሚለው። ስለዚህ እነዚህ ሁለቱ በኋላ ተነስተው ቅዱስ ጳውሎስ ከቅዱስ ጴጥሮስ ማዕርግ ስለደረሰ ሁለቱ በትምህርቱም ሕዝብን በማስተማር፣ አሕዛብን በማስተማር፣ በማሳመን ጨለማ ዓለምን ብርሃን ስላደረጉ እነዚህ ሁለቱ አባቶች በዚህ ብርሃናተ ዓለም እንዲባሉ ችለዋልና ብርሃን ለአንዱ ነው፣ ብርሃናት የሚለው ነው ሁለቱ ነው። ስለዚህም የገናኞቹ ብዙ ነገር አለ። በሕይወትም በሞትም አብረው ስለነበሩ በትምህርታቸውም ተመሳሳይነት ስላላቸው ነው።
እሱን የምናየው ምናልባት ብርሃናት ብለን ለሁለቱም ብቻ የምንሰጠው አይደለም። ሌሎቹም ብርሃን ተብሎ ለምሳሌ የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ስትመለከቱ አንትሙ ውእቱ ብርሃኑ ለዓለም፣ የዓለም ብርሃኑ እናንተ ናችሁ ተብለዋል። አብረን ብርሃን ተብለዋል። ስለዚህ ምንድን ነው የተደረገው? ሁሎችም ሐዋርያት ሁሉ የዓለም ብርሃን ናቸው። እነ ጳውሎስን ለይተን ግን እኛ ብርሃናተ ዓለም ብለን የመልኩ ደራሲ ሁለቱም አንዲት ቤተ ክርስቲያን ስለሆኑ ብርሃናት ብሎ ገለጣቸው እንጂ ሁሉም የዓለም ብርሃን ናቸው። ለምን? በኢየሱስ ክርስቶስ አንትሙ ብርሃኑ ለዓለም፣ የዓለም ብርሃኑ እናንተ ናችሁ ተብለው ተነግሯቸዋልና ለሁሉም ብርሃን ናቸው። ግን እኛ ብርሃናት ብለን የምንጠራቸው ደራሲው መልክ ደራሲው ምንድን ያደረገው ሁለቱም አንድ ላይ ስለሆነ ብርሃናተ ዓለም ብሎ የጠራበት ምክንያት በሱ ነው። ሌላው ደግሞ እንዲያው ሁለቱንም ለማድረግ ሁለቱንም እንዲያው ከሌላው ለየት ለማድረግ ጳውሎስም የመሰከረው ወልደ እግዚአብሔር ብሎ ነው። የሚገርማችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ መጀመሪያ ስብከት ሲጀምር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ በየምኩራቦቹ ሰበከ ነው የሚለው የሐዋርያት ሥራ ምዕራፍ 9 ከቁጥር 50 አካባቢ ይህንን የሚናገረው ይህንን ነው። የመጨረሻው ላይ ምንድን ነው? 3 ዓመት ከሆነ ብላ ጠይቃቸዋለሁ። 3 ዓመት ያንን ከቆየ በኋላ ምንድን ነው ያደረገው? ሲጀምር መጀመሪያ ሆኖ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ በየምኩራቦቹ ሰበከ ነው፣ አስተማረ ነው የሚለው። እንደገና ቅዱስ ጴጥሮስም ምንድን ነው የተደረገው? አንተ ውእቱ ወልደ እግዚአብሔር፣ የእግዚአብሔር ልጅ። ሌሎቹ ሲጠየቁ መነ ይብለኒ ሰብእ፣ በዚያ በቂሳርያ ሲጠይቃቸው ማን ሰው ምን ይለኝ ማን ይለኛል ማን ነው የሚለኝ ብሎ ሲጠይቃቸው ሌሎቹ ብዙ መልስ ሰጥተዋል። ምን የሰጡት ኤርምያስ ይሉሃል፣ ከነቢያት አንዱ ነው ይሉሃል፣ እንደዚህ ብለውታል። ሲሉት እነሱ ሌላውስ እንዲህ አለ፣ እናንተ አብራችሁኝ የምትውሉ የምታድሩት ከኔ ጋር ታምራቱን የምታዩ ሁሉንም ያወቃችሁ ከኔ ጋር የምትውሉ የምታድሩ እናንተስ ማን ትሉኛላችሁ ሲሏቸው ሌሎቹ ሲያቅማሙ ሲቸገሩ ቅዱስ ጴጥሮስ ቀደም ብሎ ምንድን ነው ያለው? አንተ ውእቱ የአብ የባህሪ ልጅ ኢየሱስ ክርስቶስ አንተ ነህ የአብ ልጅ ነህ ብሎ ይህን ምስክር እየሰጠበት ነው። ስለዚህ ምንድነው ማለት ነው? በዚህ ይሄም ብርሃን የሚያሰኛቸው የእግዚአብሔር ልጅነት መስክረዋልና ብርሃን ያሰኛቸው አንዱ ይሄ ነው። ሁለተኛው ማለት ነው። ኔሮን ማለት የሮም ንጉሥ ነው። ሮም ደግሞ በዚያን ጊዜ እነሱ በነበሩበት ጊዜ ከሁሉም በላይ የሆነች ኢየሩሳሌም ጠቅላላ ሁሉን የሚገዛ ከሁሉ እሺ ችግር እና ኔሮን ሁሉን ይገዛ ስለነበረ ያን ጊዜ እሱ የሚያመልከው እሱ የሚከተለውን ካልሆነ ነገር ሌላ ሁለት ስጋት ነበሩት። አንድ ሃይማኖቱ ይቀዘቅዝብኛል የሚል፣ ሁለተኛ ደግሞ መንግስቱ ለመንግስቱ ይፈራ ይሰጋ ነበር። ምክንያቱም ጴጥሮስ ብዙ ሰው ይከተለዋል፣ ጳውሎስም ብዙ ይከተለዋል፣ ብዙ አማኞች ተከታዮች አሏቸው። በዚህ ስጋት ነበረበት። ሌላው ግን አሁን ቅዱስ ጴጥሮስ በዚያ ሲያስተምር የዚህ የመሳፍንቱ የነገስታቱ ወገኖች የኔሮን ወገኖች እንደገና ደግሞ የመሳፍንቱ ሚስቶች ከሱ ይማሩ ነበርና አሁን ምንድነው ያደረገ ጴጥሮስ? ቅድም እንዳሉት መምህራችን ንጽህናን ነው ቅድስናን ነው ጴጥሮስ ከባል እንዲህ ንጽህናን ጠብቆ ንጽህን ጠብቆ እንዲኖሩ እያስተምር ነበረ። በዚህ ምክንያት የመሳፍንቱ ሚስቶች ከባሎቻቸው ጋር መገናኘት ተው፣ ተራራቁ፣ ከባሎቻቸው ጋር ተራራቁ። ይህንን ስለሰሙ አሁን ጴጥሮስን ለመግደል ተማከሩ። ሁለት ስጋት አላቸው ብያለሁ። አንደኛ ከሚስቶቻቸው ጋር እየለያቸው ነው። ሁለተኛ ደግሞ ለመንግስታቸው ስጋት ነው። ሶስተኛ ደግሞ ለሃይማኖታቸው ስጋት ነውና ይሄ መሞት አለበት ብሎ ሲመከር ሴቶች ሰምተዋል። መጡና ቅዱስ ጳውሎስን ማነው ቅዱስ ጴጥሮስን አይ እንድትገደል ተወስኗልና ከዚህ ውጣ ይሉታል። ቅዱስ ጴጥሮስን ውጣ ሲሉት ምንድነው ያደረገው ጴጥሮስ? እዚህ ብትሆን እዚህ ብትሞት አሁን ብዙ ወንጀል ሊሰፋ አይችልም። ብትወጣ ግን አንተ በሕይወት ካለህ ወንጀል ሊሰፋ ይችላል። ውጣ ሲሉት ጴጥሮስ የነሱ ምክር ሄደ። ተነስቶ ሲወጣ ከተማዋን ለቆ ሲሄድ ኢየሱስ ክርስቶስ መስቀሉን ተሸክሞ ተገኘ። አየው። በኋላ ምንድን ነው የተደረገው? ሲያየው ኢየሱስ ክርስቶስ ሲያየው ወዴት ትሄዳለህ? ወደዚህ ወደ ከተማው እየሄድኩ ነው። ምን ልታደርግ አለው። ጴጥሮስ ጌታን ነው ኢየሱስ ክርስቶስን። ወደ ልሰቀል አለው። በቀራንዮ መጀመሪያ እንደተሰቀል ዛሬ ደግሞ በሮም ልትሰቀል ነው። ዳግም ልትሰቀል በሮም ልትሰቀል ሁለተኛ ትሄዳለህ አለው። ምን ላድርግ አንተም ፈራህ አለው። አይ ተሰቀል ሲል ብሎ ተመልሶ ገባ። ኔሮን እንዲሰቀል ሲሰቀልም ደግሞ ምንድን ያደረገው ኢየሱስ ክርስቶስ ያ መስቀሉን ሲያቀርቡለት ምንድን ያደረገው? ጌታዬን በድያለሁና እንደ ጌታዬ እንዳትሰቅሉኝ ለእኔ ወደ ታች ተዘቅዝቄ መሰቀል ነው ያለብኝ እንጂ ወደ ጌታዬ መሆን የለበትም ተብሎ እንደተሰቅሏል። ይሄ የሆነበት ግን ዋናው በሶስቱ ምክንያቶች ነው። ቅዱስ ጳውሎስም እንዲሁ ነው። ጳውሎስም ሲያስተምር ብዙዎችን አስተምረዋል። ብዙዎችን ወደ እሱ ብዙ ስቃያትም አድርሰውበታል። ለምን አስተማርክ? ስጋቱ አንድ ነው። የሁለቱም ስጋቱ አንድ ነው። በሶስቱ ምክንያቶች ናቸው። ስለዚህ ቅዱስ ጳውሎስን የተደረገው በሰይፍ ቆርጣችሁ ግደሉት ብሎ ታዘዘ። ጳውሎስም የተቆረጠበት አንገቱን የተቆረጠበት ምክንያት በዚህ ነው። ጴጥሮስና ጳውሎስ መልኩም ይናገራል። በሞቶሙ በሕይወቶሙ የተለለዩ ቀዲሙ ብሎ በሕይወታቸውም በሞት በሕይወት ሳሉም በሞት ጊዜም ደግሞ አልተለያዩም ብሎ በእርግጥ ደራሲው መልክ የደረሰውም ገድሉን ጠቅሶ ይህንን አስተላልፏል። እና ጴጥሮስና ጳውሎስን ብዙም ያገናኞች ነገሮች አሉ። አንደኛ እምነታቸው ያገናኛቸዋል። ሁለተኛ ጽናታቸው ያገናኛቸዋል። ሶስተኛ ደግሞ ለወንጌል ቀናኢ መሆናቸውን ያገናኛቸዋል። በዚህ ያገናቸዋል። ስለዚህ በዓላቸው ብዙዎች አንዳንዶች ልክ ነው እናንተ እንዳላችሁት፣ አንዳንዶች የተለያየ ቀን ሞተዋል። እንዲያውም ገድሉ እኔ ያነበብኩት አንድ ላይ አመቱ ይለያያል። ግን የሞተበት ቀኑ 5 ነው። በዚህ 5 ነው የተገደሉበት የሚል ነው። እንደገና ሌላ ስናይ ግን ደግሞ ጳውሎስ ወደ ሊቆረጥ ሲሄድ የኔሮን የወገን ልጅ አጽፍ ነበራትና ወደዚያ ሊቆረጥ አንገቱን ስለ ሊቆረጥ ሲሄድ ያችን እባክሽን መጎናጸፊያሽን ስጭኝ ብሎ ተቀብሏት ሄዷል። ተቀብሏት ሄዶ ያንን ጸሎቱን አድርጎ ጌታ ኢየሱስ ክርስቶስ ተገልጾት ቃል ገብቶለት ነበርና ያንን ጸሎቱን ካደረገ በኋላ አንገቱን ወደሚቆርጡት ሲሄድ ያን በእሷ በአጽፏ ወይም በመጎናጸፊያዋ ፊቱን ተሸፍኖ ነበረ። ከዚህ በኋላ ተቆረጠ። ተቆርጦ አንገቱን ከተቆረጠ በኋላ ያ የቆረጠው ሰያፊው የቆረጠው ተነስቶ በዚያች በሰጠችው መጎናጸፊያዋን በሰጠችው ሴት በኩል ሲሄድ እነሱ ግን ቀድሞ ጴጥሮስና ጳውሎስ ከአንድ ላይ ሆነው የመጎናጸፊያዋን ወስደው አስቀድመው ለእሷ ሰጥተዋታል። ጴጥሮስና ማን ጳውሎስ ሰጥተዋታል። ያ ሰውዬ ሰያፊው ደረሰ። ሲደርስ ምንድነው ያደረገው? አንተ ሰው የታለ መጎናጸፊያዬ? ለጳውሎስ ሰጥቼው ነበረ፣ አንገትህን ከቆረጥከው በኋላ የት አደረስከው ስትለው፣ እሱማ አንገቱን ተቆርጦ እዚያው እንደተሸፈነ ነው አለ። ዋሸህ። ጴጥሮስና ጳውሎስማ አሁን በፊቴ አለፉ፣ ይኸው መጎናጸፊያውም ሰጥተውኝ አለፉ ብላ ስትል እንደ ጴጥሮስም የዛን ጊዜ እንደሞተ እንደተሰቀለ ጳውሎስና እሱ ይሄ ያመላክታል። በዚህ ምክንያት ነው ሁለት ምክንያት የሚሰጡት ማለት ነው።
ቤተ ክርስቲያንማ ያው ለቤተ ክርስቲያን ያው መሰረት ስለሆኑ እነዚህ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ በአንተ መሰረትነት ቤተ ክርስቲያን እሰራታለሁ ነው ያለው። መሰረትነቱ ስለ ሶስት ነገር ነው። አንደኛ ስለ ሃይማኖት፣ ሁለተኛ ስለ ሲመት፣ ሃይማኖት፣ ሲመት በአንተ መሰረትነት ቤተክርስቲያን የምትመራ ብሎ አንተ ኮክ ወደዛቲ ኮክ አንተ። ስለዚህ ቤተክርስቲያን የታነጸችው በቅዱስ ጴጥሮስ ነው ሲባል በቅዱስ ጴጥሮስ እምነት ባመነው እምነት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር የሕያው ልጅ ነህ ብሎ በመሰከረው ክርስቲያንን ምእመናንን በአንተ እምነት እመሰረታቸዋለሁ ነው። አንደኛው በእምነት በሃይማኖት በአንተ ሃይማኖትነት ምእመናንን ቤተክርስቲያን እመራቸዋለሁ መሰረታታለሁ አለ። ሌላው ደግሞ የክህነት ነው። ክህነት ደረጃ ደግሞ በሱ ነው የተጀመረ። ለክህነት በሱ ነው የሰጠው። ዘአሰርከ በምድር ይኩን እሰረ፣ ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆናል ብሎ ስልጣን ሰጠው። ስለዚህ የስልጣን የክህነት መሰረትነት ሹመቱ ደግሞ በሱ ነው። ርዕሰ ሐዋርያት ሊቀ ሐዋርያት አድርጎ የሾመው። ስለዚህ ቤተክርስቲያን መሰረቷ ለሆነ በሃይማኖት መሰረቷ ለሆነ በስልጣን መሰረቷ ለሆነ በክህነት መሰረቷ ለሆነ በሁሉ መሰረቷ ለሆነ ቤተክርስቲያንን ያለ ቅዱስ ጴጥሮስ መንቀሳቀስ ያለ ካህናትን ያለ ቅዱስ ጴጥሮስ ስልጣን የላቸውም። ቅዳሴ ሲቀደስ እንግዲህ ያለ ወንጌል፣ ያለ ዳዊት፣ ያለ ግብረ ሐዋርያት፣ ያለ ቅዱስ ጴጥሮስ፣ ያለ ቅዱስ ጳውሎስ አይቀደስም። ወንጌል ይነበባል፣ መዝሙር ይሰበካል፣ ግብረ ሐዋርያት ይነበባል፣ የጳውሎስ መልእክት ይነበባል፣ የጴጥሮስ መልእክት አይቀርም። ለዚያ አስፈላጊ ሲሆን የዮሐንስ በጴጥሮስ ፈንታ ይገባል፣ የያዕቆብ በጴጥሮስ ፈንታ ይገባል። ስለዚህ ቤተክርስቲያን የምታስገባቸው ቤተክርስቲያን የመሰረቱ እነዚህ ስለሆነ በእነሱ መሰረት በእነሱ መሪነት ቤተክርስቲያን ስለተመሰረተች ቤተክርስቲያን የምታከብራቸው ለዚህ ነውና ቅዱስ ጳውሎስም ያው በመታሰር በመገረፍ ብዙ መጻሕፍት በመጻፍ ለቤተ ክርስቲያን እንቅልፍ ያልነበረው የሰውን ገንዘብ ሳይቀበል የራሱን እየሰራ ሌት ተቀን እየሰራ ለምእመናን አስተዋጽኦ እየሰጠ አብነት ሆኖ ሲያገለግላቸው የነበሩ ቤተ ክርስቲያን የምትባል እኮ ምእመናን ናቸው። ስለዚህ ቤተ ክርስቲያን እነዚህ ሁለቱ አባቶች ቀደምቶች ነው፣ ከክርስቶስ ቀጥለው የነበሩ የመምህራን አበጋዝ ፊተኞች ፊት አውራሪዎች ስለነበሩ በእነዚህ ነው።
ሐዋርያት ምን እንማራለን የሚለው ከሐዋርያት ብዙ ነገር ነው የምንማረው። ከሐዋርያት ብዙ ነገር እንማራለን። ምንድን ነው? ቅዱሳን ሐዋርያት ኩሎ ኀደግነ ወተሎና ከቅዱስ ጴጥሮስ የማቴዎስ ወንጌል ምዕራፍ 19 ቁጥር 19 ጀምሮ ስናየው ቅዱስ ጴጥሮስ ሁሉን ትተን ተከትለናል ብሏል። ሁሉን ትተው ተከትለዋል። ሁሉን ትተው ሲጠሩ እንደተጠሩ ምንም ማቄ ጨርቄ አላሉም። ቅዱስ ጴጥሮስ ሚስት ነበረች፣ ሚስቴ አላለም። እንዲያውም አንድ አህያ ነበረው፣ አሳ አጥማጅ ቢሆንም አንድ አህያ ነው። ያንንም ይህንንም ትቶ ነው የተከተለ። ቅዱስ ጳውሎስም እዚያ የከበረባት የነበረችቱን ሕግ ሁሉ ያን ሁሉ ትቶ ነው የተከተለ። ሐዋርያት በሙሉ ያላቸውን ሁሉ ትተው ነው የተከተሉ። ቅዱስ ጴጥሮስ ለራሱ ብቻ አይደለም የጠየቀው፣ ሁሉን ትተን ተከትለናል፣ ምንድን ነው እኛ የምናገኘው ነበር ያለው። በኋላ ግን ኢየሱስ ክርስቶስ የሰጣቸው መልእክት አለ። ያ ለእነሱ የተሰጣቸው ምንድን ነው? በ12ቱ ሐዋርያት ነገድ በኋላ ማለት ነው። በ12ቱ ነገድ በእስራኤል በ12ቱ እስራኤል ነገድ ተቀምጣችሁ ትፈርዳላችሁ ተብሎ ተሰጥቷቸዋል። ይሄ የእነሱ ትልቅ ጸጋ የተሰጣቸው ነው። ስለዚህ እነሱ ሁሉን ትተው እንደተከተሉ እኛም ደግሞ ሁሉን ትተን መከተል እንዳለብን ነው። ማለት ምንድን ነው? ይሄ ለፍጹማን ነው። በእርግጥ ግን ሁሉን ትተን ሲባል ደግሞ ቂሙን፣ ተንኮሉን፣ ክፋቱን ይህንን ሁሉ ትቶ መከተል እንዳለብን ነው። ሌላው ደግሞ እንደገና ዓለማዊ ነገሩ ትቶ እነሱ በዚህ ዓለም የዚህ ዓለም ሹመቱን ሽልማቱን አልፈለጉትም፣ ትተውት ነው የሄዱ። ስለዚህ ከእነሱ የምንማረው እኛም የዚህ ዓለም ሹመት እንደማይረባን፣ እንደማይጠቅመን፣ ለእኛ እንደማይሆነን፣ ለመንፈሳዊ ሕይወታችን እንደማይጠቅመን አውቀን ከእነሱ መማር ያስፈልገናል ማለት ነው።
አሐዱ በመስቀል ተሰቅለ ቍልቍሊተ ወአሐዱ ተመትረ ክሳዶ ክብርተ።